ሰላም ሰላም፣ ውድ የዩቲዩብ ተመልካቾቼ እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ በሌላ ቪዲዮ ተመልሻለሁ። የምናየው ደግሞ አብረን አሳ ይሆናል። እንግዲህ አሳ በተፈጥሮ በጣም ጥሩ ነው ይባላል፣ ለአእምሮን ያሰፋል ይባላል። እንዲህ በቤታቸው አንዳንድ ቀን እንዲህ ገዝተን ቀለል ባለ ገዝተን ብንጠቀም ጥሩ ነው እላለሁ። እንዲህ አሳ እኔ እንደዚህ አድርጌ አጥቤ አስተካክዬ አድርቄዋለሁኝ። የምናደርገው እጥብ ትንሽ ካደረግን በኋላ ከዛ በኋላ በአቸቶ ከውሃ ጋር ትንሽ አቸቶ ጣል አድርገንባት ለትንሽ ደቂቃ ቆጭ አድርገን ከዛ ማለቅለቅ፣ ከዛ በኋላ በደረቅ ፎጣ በንጹህ ድርቅ ማድረግ ጥሩ ነው። ከዛ በኋላ ልክ እንደዚህ አድርጎ ሆኖልኛል። በጣም ንጹህ ነው እንደምታዩት። እንዲህ አድርግና መጀመሪያ የማደርገው የላችሁ ይሄ ነጭ ሽንኩርት ነው፣ የተከተፈ ነጭ ሽንኩርት። ይሄ ደግሞ እርጥብ የስጋ መጥበሻ ነው። እዛ ይሄንን እንደዚህ አድርጌ አደርጋለሁ። ነጭ ሽንኩርቴንም አደርጋለሁ። ከዛ ሎሚ እንደዚህ ጭምቅ አደርጋለሁ። Marinate እናደርገዋለን ለትንሽ ደቂቃ። እዛ ይሄንን አድርገን ማሳላለን የአሳ ቅመም ነው። እሱንም በትንሹ እንደዚች። ከዛ ይሄ ደግሞ ቁንዶ በርበሬ ነው። ቁንዶ በርበሬያችንንም ትንሽ አድርገን ትንሽ እንትን እንዲል ትንሽዬ አድርገን እንግዲህ እኔ እጄን በደንብ ታጠቢያለሁ። እንደዚህ አድርገን ክድን አድርገን ለትንሽ ለአንድ ለ30 ቢቻል ለአንድ ሰዓት ልክ እንደዚች አድርገን marinate አድርገን ቁጭ እናደርጋታለን። ያው እንግዲህ ማባያዬን እሰራለሁ። የምሰራው ሩዝና ከጎን ትንሽ ፎሶሊያዬን እጨምራለሁ። ታጥቦ የተዘጋጀ ነው። ይችን ደግሞ ትንሽ እንጠብሳታለን። ይኸው ሌላ መጥበሻ ላይ ደግሞ ትንሽ ዘይት አዳልኩኝ። ትንሽ ሶቴ ነው የማደርገው፣ ብዙም እንትን አላለውም። ከዛ ብሮኮሊ እየደረሰች ነው። እዚህ ደግሞ አተር አለችን፣ fresh አተር ነው። እሷን እንጨምራለን። ከዛ እዚህ ላይ ቁንዶ በርበሬያችንን፣ እዚህ ላይ ትንሽ ቁንዶ በርበሬ ማለት ስላለበት ካሮትን ብሮኮሊ ትንሽ ገንፈል ገንፈል ብሏል። ከዛ በኋላ ትንሽ ጨው ላይ ትንሽ አደርግና እንደዚህ ገልበጥ ገልበጥ እኛዋን ደግሞ ይኸው ከሩዛችን ጋር እንደዚህ ቀልቀል እናደርጋታለን። አያችሁት? በጣም የሚያምረው። ይኸው እንግዲህ ዱቄታችንን እንደዚህ ቀምመነዋል። የቀመምነው ትንሽ ጨው፣ ትንሽ ቆንዶ በርበሬ አድርገን እና ትንሽዬ እንትን አድርገናል። ከዛ ይኸው በስጋ እንትናችንን በዱቄት እንደዚህ አድርገን ዘይታችን ግሏል። የነጭ ሽንኩርቱ የስጋው መጥበሻ ቃና በጣም ቆንጆ ያደርገዋል። ይኸው ገልብጠነዋል። እንግዲህ ቆንጆ ብራውን ሆኖልናል። ይኸው እንግዲህ በእንደዚህ አይነት መልኩ ሁሉንም እንጨርሳለን። ከዛ ደግሞ plate ላይ አድርጌ አሳያችኋለሁ። ታደርጉና ብሮኮሊን ደግሞ ከጎን አትክልት ነገር በጣም ቆንጆ ነው፣ ደስ ይላል፣ ያባላል፣ ለጤናም በጣም ጥሩ ነው። Sorry፣ ልክ በእንደዚህ አይነት መልኩ በሚያምር ሁኔታ አድርገን ማቅረብ እንችላለን። ቆንጆና ጥሩ በጣም የሚጣፍጥ አሳ በቤታችን ልክ እንደዚህ ማዘጋጀት እንችላለን ማለት ነው። ስላዳመጣችሁኝ ስለምትከታተሉ እጅግ አድርጌ።